በኢትዮጵያ የበረሃ አንበጣ መንጋ ስርጭትን በዘላቂነት ለመቆጣጠር ያስችል ዘንድ የእስራኤል ባለሙያዎች በቀጣዩ 2 ሳምንት 300 ለሚሆኑ ኢትዮጵያውያን ባለሙያዎች የበረሃ አንበጣ መከላከል መንገዶች ዙሪያ ስልጠና እንደሚሰጡ መዘገባችን ይታወሳል። ከዚሁ ጋር በተያያዘ በኢትዮጵያ የተከሰተውን የበረሃ አንበጣ ለመከላከል ከእስራኤል መንግስት 27 ሰው አልባ በራሪ ድሮኖች፣ የድሮን መለዋወጫዎችና ጄኔሬተሮችን መረከቡን የግብርና ሚኒስቴር አስታውቋል። ሰው አልባ በራሪ ድሮኖቹ በሌሊት አሰሳ በማድረግ የአንበጣ መከላከል ስራውን ውጤታማ ለማድረግ የሚያስችል ቴክኖሎጂ መሆናቸውንና በድሮኖቹ በመታገዝም የዳሰሳ ጥናት በማድረግ መረጃዎችን በመሰብሰብ ውጤታማ የመከላከል ስራ ለመስራት የሚያስችሉ ስለመሆናቸውም ይህንኑ አስመልክቶ በተሰጠ መግለጫ ላይ ሰምተናል። በዚሁ ጊዜም በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ እንደገለጹት በኢትዮጵያ ውስጥ የተከሰተውን የበረሃ አንበጣ ለመከላከል ከድጋፉ ባሻገር እስራኤላውያን ባለሙያዎች የቴክኖሎጂዎቹን አጠቃቀም በተግባር ጭምር እንደሚያሰለጥኑ ገልጸዋል። ስልጠናው የሚሰጠውም በሌሊት ስለመሆኑ አምባሳደሩ ተናግረዋል።
Will stay here for 2 weeks. They will, of course, train in the field in the Somali region.
የባለሙያዎቹ ቡድን የሚቆየው 2 ሳምንት ነው። እንዲሁም ስልጠናውን የሚሰጡት ደግሞ ሶማሌ ክልል ነው። ምክንያቱም አሁን ላይ የአንበጣ መንጋው በአብዛኛው የሚገኘው እዚያ አካባቢ ነው። የተሟላ መሳሪያ ከእስራኤል አምጥተናል። ጄኔሬተሮች፣ ድሮኖች፣ የእነሱ መለዋወጫዎችም በሙሉ አሏቸው። የግብርና ሚኒስቴርም ተረክቦናል። እንዲሁም ከኋላ የምትመለከቷቸው ባለሙያዎች ከነገ ጀምረው ስራውን ይጀምራሉ ማለት ነው።
Behind us and we will start the operation right away tomorrow.
በዚህ ጊዜ በስነ ስርዓቱ ላይ የተገኙት የግብርና ሚኒስትሩ አቶ ኡመር ሁሴን እንደገለጹት የበረሃ አንበጣውን ለመከላከል የተለያዩ ድጋፎች እየተገኙ መሆኑን ጠቅሰው የእስራኤል መንግስት ድጋፍም የመከላከል ጥረቱን በእጅጉ እንደሚያግዝ ተናግረዋል።
ያው አንበጣ ሌሊት ከደመ ቀዝቃዛዎቹ ስለሆነ ይተኛል። በዛን ጊዜ መስራት ማለት እሱ ባረፈበት መቆጣጠር መቻል ስለሆነ የነሱ ቴክኖሎጂ ትንሽ በዛ የተሻለ ነው። በዛ ላይ በደንብ ያሰለጥናሉ። ከ300 ሰው በላይ እንዲሰለጥን ዝግጅት አድርገናል። ስልጠናው ሊሆን የሚችለው የአሰልጣኞች ስልጠና አይነት ነው። ምክንያቱም እውቀቱ እዚህ እንዲቀር ነው የሚፈለገው። ሁለተኛ ደግሞ በሎጂስቲክስ ያሉ፣ በኦፕሬሽን የሚሰሩ፣ እንደገና ታች በስካውት ደረጃ የሚሰሩ፣ በቀበሌ ደረጃም ያሉ ሰዎች ይሰራሉ። ስለዚህ ስልጠናው ለእነሱም ይሰጣል። በመስሪያ ቤት ደረጃ ላሉትም እንደገና ደግሞ በ private ቴክኖሎጂ ውስጥ እየሰሩ ላሉትም ነው። በብዛት ግን የመንግስት መስሪያ ቤት ውስጥ ያሉ፣ ኦፕሬሽኑ ውስጥ ያሉ ሰዎች ናቸው ይሄንን አሁን የሚወስዱት።
የእስራኤል ልዑካን ቡድን በሶማሌ ክልል አሁን ላይ የበረሃ አንበጣ በሚስተዋልባቸው አካባቢዎች በመገኘት ስልጠናውን ተግባር ተኮር በሆነ መልኩ መስጠት እንደሚጀምሩ ተገልጿል። ዜናው የፍስሐ ደሳለኝ ነው።